አድማጮቻችን፣ ዛሬ አርብ ሚያዝያ 21 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሚያዝያ 21 ቀን 878 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ማክሰኞ ሚያዝያ 18 ቀን በጎንደር የተቀሰቀሰው የሃይማኖት ግጭት እጅግ አደገኛና ሕዝብን እርስ በርስ ለማጫረስ የተጠነሰሰ መሆኑ ግልጽ ነው። በሰሜኑ የአገራችን ክፍል ያለው ችግር እየባሰበት እንጂ እየረገበ የሚሄድ አይመስልም። 27 ዓመታት የአገራችንን ሕዝብ በዘርና ሃይማኖት እያጋጨ ለመግዛት አስቦ የነበረው ወያኔ በአፋር፣ በወሎና በሰሜን ጎንደር ላለው የይገባኛል ጥያቄ አማራውን እርስ በርስ ማጋጨት ህልሙ ነው። በኦነግና ኦህዴድ የሚዘወረው ዘረኛው የኮሎኔሉ አገዛዝም የሕዝብን መተላለቅ በእጅጉ ይጠብቀዋል ይፈልገዋልም። የኮሎኔሉ አገዛዝ ወያኔን ከተካ ጊዜ ጀምሮ ግጭቶች ሲባባሱ እንጂ ሲከስሙ አልታየም። ጥቂት የወንበዴ ድርጅቶች ራሳቸውን ነፃ አውጪ ብለው ሕዝብን መፍጀትና ማፈናቀልን ስራዬ ብለው ተያይዘውታል። እነዚህ በአነስተኛ የፖሊስ ኃይል በቁጥጥር ስር ሊውሉ የሚችሉ አሸባሪዎች በአገዛዙ ችላ መባላቸው ሰላምና አብሮነትን እጅግ ጎድቷል። በጎንደር የተፈጠረው አሳፋሪ ጸረ ኢትዮጵያና ኢትዮጵያዊነት ድርጊት በአስቸኳይ ተወግዶ በእርቅ እንዲፈታ ክርስቲያኑም እስላሙም ህብረተሰብ መተባበር አለበት። የትንሣኤ በዓል በተከበረ በጥቂት ቀናት እና ረመዳን ሊከበር ጥቂት ጊዜ ሲቀሩት ይህ ሁኔታ መፈጠሩ እጅግ ያሳዝናል። የፍኖተ ዴሞክራሲ ሬዲዮ በሕዝብ ጠላቶች የውስጥ ሴራ ሕይወታቸውን ላጡት ቤተሰቦች ሁሉ መጽናናትን ይመኛል። በሁሉም ወገን ሁኔታው እንዲባባስ የሚገፉትንና ሕዝብን ከሕዝብ እያጋጨ ያለውን ዘረኛ አገዛዝም ያወግዛል። ዘረኛው አገዛዝ ካልተወገደ መሰል ሁኔታዎች መደጋገማቸው አይቀሬ ነው። የሃይማኖት አባቶችም በስሜታዊነት ሕዝብን ከማነሳሳት ተቆጥበው የማረጋጋት ሥራ እንዲሰሩ በዚህ አጋጣሚ እናሳስባለን። በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
ማክሰኞ ሚያዝያ 18 ቀን በጎንደር ከተማ በሼክ ከማል ለጋስ ስርዓተ ቀብር ላይ በተነሳ ግጭት የሰው ሕይወት የጠፋና ንብረት የወደመ መሆኑ የሚታወቅ ሲሆን በጎንደር ከተማም ሆነ በሌሎች ቦታዎች የተፈጠረው አለመረጋጋት የቀጠለ መሆኑ ታውቋል። ሐሙስ ሚያዝያ 20 ቀን በደባርቅ ከተማ ውስጥ በምትገኝ አንዲት ቤተክርስቲያን ላይ የተሞከረው ቃጠሎም ወዲያውኑ ሊጠፋ ቢችልም ለዚህ የበቀል እርምጃ በሚመስል መልኩ በከተማዋ ውስጥ የሚገኙ ሁለት መስጊዶች መቃጠላቸው ተነግሯል። ሐሙስ በደቡብ አካባቢ በወራቤ ከተማ ውስጥ ከተቃጠለው የቅዱስ ራፋኤል ቤተክርስቲያን በተጨማሪም ሶስት የፕሮቴስታንት ቤተ እምነቶች መቃጠላቸውን የፕሮቴስታንት ቤተክርስቲያን ኃላፊዎች ተናግረዋል። በስልጤ ዞን የሳንኩራ ቅዱስ ገብርኤል ቤተክርስቲያን መቃጠሉንና አንድ ገዳም መውደሙን የኢትዮጵያ ኦርቶዶክስ ቤተክርስቲያን የሀዲያና የስልጤ ሀገረ ስብከት ጽሕፈት ቤት ካወጣው መግለጫ ማወቅ ተችሏል። እስካሁን ከአገዛዙ ባለስልጣኖች በኩል ከማክሰኞ ጀምሮ ምን ያህል ሰዎች እንደሞቱ በይፋ የተሰጠ መግለጫ የለም። የሆስፒታል መረጃዎች እንደሚጠቁሙት 14 ሰዎች ከሁለቱም እምነቶች ሕይወታቸው ማለፉንና ሰባቱን አስከሬኖች ቤተሰቦቻቸው መረጃዎች በማቅረብ የወሰዳቸው መሆኑ ታውቋል። ከቀላል እስከ ከባድ የመቁሰል አደጋ የደረሰባቸው ደግሞ 118 ሰዎች መሆናቸውን ከእነዚሁ ከሆስፒታል ምንጮች ለማወቅ ተችሏል። ግጭቱን በመቀስቀስና በማስፋፋት 370 የሚሆኑ ተጠርጣሪዎች መያዛቸውን በዛሬው ቀን የአማራው አካባቢ አስተዳደር የጸጥታ ክፍል የገለጸ ሲሆን እነማን እንደሆኑና የተያዙባቸው ወንጀሎች ዝርዝር ምን እንደሆነ ሳይጠቀስ አልፏል። ሐሙስ ሚያዝያ 20 ምሽት ላይ በአንድ ህንጻ ውስጥ ተሸሽገው ከጸጥታ ኃይሎች ጋር ተታኩሰዋል የተባሉ ቢያንስ 12 ሰዎች በቁጥጥር ስር መዋላቸው ታውቋል። ከግለሰቦቹ ጋር በርካታ መሳሪያዎችም ተይዘዋል ተብሏል። ከቅርብ ጊዜ ወዲህ በደቡብ አካባቢ በኮንሶ ዞን በሚገኙ በኮንሶ፣ በአሌና በደራሽ ልዩ ወረዳዎች ውስጥ በተለያዩ ጊዜያት በተፈጸሙ ጥቃቶች የሰው ሕይወቶች መጥፋቱ እንዲሁም ንብረት መዘረፉና መውደሙ ይታወቃል። ሰሞኑን በዚሁ በኮንሶ ዞን ደራሽ ወረዳ ማንነታቸው ያልታወቀ ታጣቂዎች በአካባቢው የነበሩ ጎብኚዎችን አፍነው መውሰዳቸውን ተከትሎ እነሱን ለማስለቀቅ ከጸጥታ ኃይሎች ጋር የተኩስ ልውውጥ ከተደረገ በኋላም ታጋቾቹ ተለቀዋል ተብሏል። የተወሰኑ ታጣቂዎች ጌድሎ ወደ ተባለችው የወረዳ ዋና ከተማ በመግባት የወረዳው አስተዳደር ኃላፊዎችን መኖሪያ ቤት እየለዩ ያቃጠሉ መሆናቸውን እነዚሁ የዓይን እማኞች ለዜና ተቋሞች ተናግረዋል። የሮይተር የዜና ተቋም ሐሙስ ባሰራጨው እትሙ የጎዴ ከተማ ሆስፒታል የጎበኙ የተቋሙ ጋዜጠኞች በተመጣጠነ ምግብ እጥረት የሚሰቃዩ በርካታ ሕፃናትን መመልከታቸውን ዘግቧል። ከሆስፒታሉ የጤና ባለሙያዎች በተሰጠው ማብራሪያ መሰረት እስካሁን 140 የሚሆኑ በተመጣጠነ ምግብ የሚሰቃዩ ሕፃናት በሆስፒታል ውስጥ ሕክምና የተሰጣቸው መሆኑ የተገለጸ ሲሆን ከእነዚህም ውስጥ አራት የሕይወታቸው ማለፍም ተነግሯል። የድርቁ ሁኔታ እየበረታ ሲሄድ ወደ ሆስፒታል የሚገቡት ሕፃናት ቁጥር እንደሚጨምርም ተገልጿል። ላለፉት 3 የዝናብ ወቅቶች በአካባቢው ምንም ዝናብ ባለመዝነቡ ምክንያት ከ40 ዓመታት ወዲህ ታይቶ የማይታወቅ ድርቅ አካባቢው ላይ ተከስቷል ተብሏል። በዓለም የምግብ ፕሮግራም ግምት መሰረት በአሁኑ ወቅት በአፍሪካ ቀንድ 15 ሚሊዮን የሚሆን ሕዝብ የምግብ እርዳታ የሚያስፈልገው ሲሆን በሚቀጥሉት 8 ወራት ቁጥሩ ወደ 20 ሚሊዮን ሊያሻቅብ እንደሚችልም ተጠቁሟል። የሲዳማ ብሔረሰብ የዘመን መለወጫ በዓል ለ2 ቀናት ከተከበረ በኋላ አርብ ተጠናቋል። በዓሉ በብሔረሰቡ መካከል ሰላም፣ አንድነትና ፍቅርን እንደሚያመለክት አዛውንቶች ይናገራሉ። የተጣሉ ይታረቃሉ፣ በሐዘን ላይ የነበሩ ሰዎችም የሐዘን ልብሳቸውን ይተዋሉ። የሲዳማ ተወላጆች አዲስ ዓመትን ሲቀበሉ ዓመቱ የብልጽግና እንዲሆንላቸው ይመኛሉ። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
አይስልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋት። የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። አድማጮቻችን፣ በማስከተል ሕይወት አሰፋ አገር ግን አገር ነች በሚል ርዕስ የላኩልንን መልእክት እናሰማለን። ሕዝባችን ለአያሌ ዘመናት የአጉል ልማድ ተጠቂ ሆኖ የቆየውን ያህል የኋላ ቀርነትና የድርብ ጭቆና ማዕት ሲወርድበት እንደኖረ የታሪክ መረጃዎች ይጠቁማሉ። ገዢዎቹ ከኋላ ቀርነት ጋር እየተፈራረቁ በጎዱት መጠን አገር አንድ እርምጃ የኋሊት እያዘገመች መኖሯን ከቀደመው ታሪኳ ላይ ቆንጥረን ልናይ እንችላለን። ለአያሌ ዓመታት እንደ ሰው ሳይቆጠር ለማያውቀው የልማድ ባሪያ ተገዢ ሆኖ መቆየቱ ሳያንስ ለሰውኛ ልማዳዊ መንፈስም ገባር ሆኖ እንደቆየ መረዳት ይቻላል። መሃይምነትንና ድህነትን ከዘማዳዊ አኗኗሩ ጋር በማቆራኘት ዘመነኛ የልማድ ባርነት እስኪመጣ ድረስ አምባገነኖች የቻሉትን ሁሉ በደል ፈጽመውበታል። ለስልጣናቸው መደላደል ሲሉም ባልተገባ ልማድ እጅ እግሩ ጠፍንገው የቁም እስረኛ እንዲሆን ያልፈተሉት የተንኮል ገመድም አልነበረም። በዚህም መሰረት ሕዝብን በተለያየ መንገድ በማሰቃየት አንገት ደፍቶ እንዲኖር የማድረጉ ዘዴ አንደኛው የገዢዎች እኩይ ልማዳዊ መንፈስ ሆኖ ቆይቷል። አሁን በዘመነኛው ስርዓት ደግሞ ወጣቱን ክፍል የደባል ሱስ ተጠቂ በማድረግ አፈናና ግድያቸውን ጨምረው እየተሳቀቀ እንዲኖር የማይጠቅሱት የተንኮል አንቀጽ የለም። ገለባ የሆነ የትምህርት ስርዓት ዘርግተው በእውቀት ችግር እንዲሰቃይ ካደረጉ በኋላ በየሄደበት ሁሉ እየቀለለ እንዲኖር ያልፈጸሙት በደልም አልተገኘም። አእምሮው ዝጎ ታሪኩንና ራሱን እንዲረሳ የሆነበትን የክፋት ልማድ ለማረጋገጥም ሆነ የገዢዎቻችንን ገበና ለመግለጥ በየጫት ቤቱ የሚውለውን ወጣት መቃኘቱ በቂ ይሆናል። ይህ ደግሞ ከአሮጌው ስርዓት የዞረ የዘመነኛው አገዛዝ ውርስ በመሆኑ የግፍና የስቃይ ባለቤት የሆኑት ብልግናዎች ሳይቀሩ ውርሱን ተረክበው የመከራ ሸቀጣቸውን ያራግፉበት ይዘዋል። በዚህም መሰረት ብዙውን ጊዜ ለዚህ አይነቱ በደል ተጠቂ የሚሆነው የህብረተሰብ ክፍል ደግሞ መከረኛው ወጣቱ መሆኑ ይታወቃል። ይሁን እንጂ በኑሮ ውድነት አጨናንቀው በየጎዳናው ብቻውን እያወራ እንዲሄድ የፈረዱበትን የዕድሜ ባለጸጋ የህዝብ ክፍልም የበደላቸው ተጠቂ አድርገውታል። ቅርጽና ይዘት እያወጡ መላውን የህብረተሰብ ክፍል የማንነት ሀብቱን ቀምተው የነጻነት ረሃብተኛ በማድረግ መጪውን ዘመን አሻግሮ እንዳያይ የአፈና ጨርቅ ጋርደው እያደናበሩት መሆኑ ግልጽ ነው። በዚህም የተነሳ መገንጠልን ያላምጥ ዘንድ ብሔርን አስነክሰው ማንነቱን እንዲረሳ ካስደረጉት በኋላ ያልፈላ የፖለቲካ ጉሽ ግተው በየጎዳናው እየተፋ እንዲውል ያደረጉበትንም ክስተት ማንሳት ይቻላል። የአሮጌ ስርዓት ተሸካሚዎች ወጣቱን ክፍል አእምሮውን ስቶ ሰማይ መሬቱ እንዲዞርበት በማድረግ የቆመባት መሬት እስክትከዳው ድረስ ያልቆፈሩት ስርቻ የለም። ደግነቱ በደም የታነጸች የአባቶች ርስት ስለሆነች የቆፈሩትን ያክል ቢቆፍሩም እነርሱ ተናዱ እንጂ ልትናድላቸው አልቻለችም። ለምን ከተባለም የቃል ኪዳን ምድር በመሆኗ እነርሱ ተንደው እስኪያልቁ ድረስ የቻሉትን ያክል ቢጥሩ ከቶውንም ልትናድላቸው አትችልምና ነው። ለዚህም ነው አምባገነኖች ሕዝብን ረጅም ገደል ውስጥ ሊከቱት ያላቸውን ኃይል አሟጠው በተጠቀሙ ማግስት ከንቱነትን አትርፈው አለ የተባለውን ውርደት ሁሉ የሚከናነቡት። ይሁን እንጂ የሞት ሞቱን ታግሎ ነፍሱን ያተረፈ ዜጋ በርካታ ቢሆንም በከፋው የበደል በትራቸው ቀጥቅጠው መዳረሻ ያሳጡትን ሕዝብ ብናሰላው ቁጥሩ ቀላል አይደለም። መዳረሻቸው ጠፍቶ ካልታወቁት ከእልፍ አእላፍ ዜጎቻችን መካከል ለማንነቱ ሲታገል እየታፈነ ተወስዶ የተጨፈጨፈው የወልቃይት አማራ ሕዝብ አንዱ ነው። የአማራ ማንነቱን ተቀምቶ መሬቱ ሊወሰድ ተንኮሉ ሲሸረብ አላስነካም በማለቱ አረመኔው ወያኔ የፈጸመው ዘግናኝ ግፍ መሆኑ ነው። በሌላ በኩል የመንግስቱ ኃይለማርያም ወታደራዊ አገዛዝ ለሕዝብ እንደማይበጅ የተረዳው ኢህአፓ ሁለገብ ትግል በማጧጧፍ ሕዝብን እያታገለ በነበረበት ወቅት የተፈጸመውን ግፍ እናስታውሳለን። ለሕዝብ የሚከፈል መስዋዕትነት ቀላል አይደለምና አያሌ ታጋይ ልጆቹን ገብሯል። ይህ ማለት ደግሞ ትግራይ ውስጥ በወያኔ ደብዛቸው የጠፋው የኢህአፓ ታጋዮችን በሁለተኛ ደረጃ አይተን ማለት ነው። በሶስተኛ ደረጃ ልናየው የሚገባን ደግሞ የአዲሱን ወንጀለኛ ሹም ጉዳይ ነው። ከባንክ ዝርፊያው በተጨማሪ በሺዎች የሚቆጠሩ ዜጎቻችንን ለስቃይ ዳርጎ ሳያበቃ የደንቢዶሎ ዩኒቨርሲቲ የአማራ ሴት ተማሪዎችን ደብዛቸው እንዲጠፋ ማስደረጉ ነው።
የዜጎቻቸውን መዳረሻ እያስጠፉ አገር እንመራለን ማለት ደግሞ ፌዝና ጨዋታ መሆኑን ከልብ መረዳትን ይጠይቃል። ሕዝብን ሽጦ አገር እገዛለሁ ማለት ምን አይነት እብደት እንደሆነ በጥሞና ላስተዋለው ሁሉ ትርጉም ለመስጠት የሚቸግር አይመስለኝም። ከንጉሱም ይሁን ከደርግ የባሰበት የወያኔው ተኩላ ብልጽግናን መርቶ አገር ሊያስጠፋና ሕዝብ ሊያስጨርስ ጥርሱን አግጦ የተነሳ መሆኑን በቀላሉ መረዳት ይችላል። ውድ የአገሬ ሕዝቦች፣ ይህ በእንዲህ እንዳለ ሆኖ ወጣቱን የህብረተሰብ ክፍል የእናት አገር ወግና ባህሉን አስጥለው የባዕዳንን ልማድ በግዳጅ ሲጭኑበት እንደቆዩ ሁላችንም የምናውቀው ጉዳይ ነው። የቀደመው እንዳለ ሆኖ ምን ሊያስከትል እንደሚችል መገመት በማይችሉ የደንቆሮ ስብስቦች ተከበን የኖርነውን ያህል ዛሬም የብልጽግና ግሞች ትውልዱን እየበከሉ አገር ማቆሸሻቸውን ስራዬ ብለው ተያይዘውታል። እነኚሁ አዲስ ገብ የዘረኛ ስብስቦች ወጣቱን ከጫትና ከሐሺሽ ጋር አቆራኝተው ራሱን ስቶ እንዲወድቅ ያልቆፈሩት ጉራንጉር የለም። ተጠፍንጎ በታሰረበት ሱሳዊ ልማድ ምክንያት ከቆፈሩት ጉድጓድ ውስጥ ሊገባ ሲቃትት እየተመለከቱ አይተው እንዳላዩ የሚሆኑትን ነገር መናገር አይቻልም። ደስታቸውን መቆጣጠር እስኪያቅታቸው ድረስ ይፍነሸነሻሉ። ሰው በዜጋው ስቃይ ሲደሰት ማየትን የመሰለ አስነዋሪ ነገር ያለ አይመስለኝም። በክፋት የሚናጡት የኛዎቹ ቀኛዝማቾች ዜጎች ግራ ተጋባብተው ሲደናበሩ እነርሱ አገሪቱን በድንቁርና ከበው እንዳሻቸው ይጨማለቁባታል። ድሮውንም የፈለጉት ይሄን ነበርና እስኪበቃቸው ድረስ እየተጫወቱብን ይገኛሉ። ተወልዶ ባደገባት አገር ላይ ስደተኛ ሆኖና የላስቲክ ድንኳን ዘርግቶ የጎዳና ሕይወቱን እንዲመራ ገፍትረው ሲያስወጡት ጉልበት እንጂ አእምሮ የሌላቸው መሆኑን መረዳት ይቻላል። አገራችን በሁለገብ ችግር ምክንያት አብይ አህመድ በሚሉት ደንቆሮ አረመኔ ቅርቃር ውስጥ እየገባች መሆኗን የምንናገረውም ከዚህ የተነሳ ነው። ሰውየው የለየለት ኮቴቢስ ነጠላ እንደሆነ ምንም ጥርጥር የለውም። የወሬ ጣቃ መቀርደድ ለአገር ይበጅ ይመስል እንቶ ፈንቶ ንግግሩ ከልክ አልፏል። ደግነቱ ከጭራቆቹ መለስ ዜናዊና ስብሃት የተማረው ግብዝነትን ስለሆነ አወዳደቁም ሆነ አጠፋፉ እንደዚያው እንደሚሆን እኔ በበኩሌ እንክት አድርጌ አምናለሁ። ከዚህ በተረፈ የገቢ ምንጫችን ነው በሚሉት የደንቆሮ ፍልስፍና ምክንያት የአርሶ አደሩን መሬት በጫት ማጣበቡን ተያይዘውታል። ለምን ከተባለ ደግሞ ሕዝብን በተለይ ወጣቱን በሱሰኝነት ቆራኛ ተብትበው የአገር አለኝታውን አእምሮ በማደብዘዝ ጠባብ በሆነ ሕሊናቸው የጠበበ አገዛዛቸውን ለማስፈን ነውና ነው። ከሁሉም የሚገርመው ደግሞ ለሱስ ካሰማሩት ብሶተኛ ሕዝብ በላይ እነርሱ በአልኮል እየጠነበዙ በሐሺሽ እየነሆለሉ ሱሰኞች ሆነው አገርን ገደል አፋፍ ማድረሳቸው ነው። የምልጃ ገንዘብ እጃቸው ሲገባማ የሚሆኑትን አጥተው ጫት መቃም ብቻ ሳይሆን በሐሺሽ እየደነዘዙ ሕዝብ ላይ መከራን እያጨዱ ይከምሩበታል። በዚህም መሰረት እቡይነት አንጓሎ የጣላቸው የመልካም ሰብዕና ረሀብተኞች እንደሆኑ ከዚህ ላይ መረዳት ይቻላል። በመሆኑም ሰክረውም ሆነ መርቅነው በግድ ያስታወሱትን ብሶተኛ ሕዝብ ጠዋት መርሳት ሲጀምሩ ጭንቅላታቸው ባዶውን የቀረ ቀፎ መሆኑን ምሳሌ እያነሳን ልናወራ እንችላለን። መረን ከለቀቀው ባህሪያቸው የተነሳ በረሃብ እየተሰቃየ ያለውን ዜጋ መርሳትም ብቻ ሳይሆን አስታውሰውትም አያውቁም። አብዛኛውን ጊዜ ሕዝብን በመናቅ ለማወናበድ ሲውረገረጉ ይስተዋላል። መቼም የወጣላቸው አወናባጆች ናቸውና አያደርጉትም ብሎ የሚከራከር ዜጋ ካለ ራሱም በወንጀላቸው ተላልፎ በግብረ አበርነት የሚቆጠር ብቻ ነው። በዚህም መሰረት ለእርዳታ የመጣውን የተረጂ ስንዴና ዘይት እስከ መሸጥ ደርሰው በየሆቴሉ አልኮል እየተጋቱ ሲያመሹ ሀፍረት የሚባል ነገር አይነካካቸውም። ከልክ በላይ በአልኮል ጠንብዘው በጠጡት መጠን የድሃ ሕዝብ ሀብት መሆኑን ረስተው በተጋቱት ልክ ሐሞት እየተፉ ማደሩም እንደዚሁ የባህሪያቸው ነው። በጣም የሚገርመው ደግሞ አንዳንዶቹ የብልጽግና ካድሬዎች በሚዘርፉት ገንዘብ ትዳራቸውን ረስተው ዝሙት ሳይቀር ሲፈጽሙ መገኘታቸው ነው። ምን ያህል ሀፍረተ ቢሶች እንደሆኑ ከዚህ መረዳት ይቻላል። የቃል ኪዳን ቀለበታቸውን እንኳ ለማክበር ያልቻሉ ሴሰኞች ናቸው። ለነገሩማ ለሕዝብ ያልታመኑ ፍጥሮች ሆነው ሳለ ለትዳር ቃል ኪዳን ይታመናሉ ብሎ መጠበቅ የዋህነት ነው። የለየለት ርካሽነት ማለት እንግዲህ ይሄ ነው። አገር ማፍረስና ታሪክን ማጥፋት የወያኔ ወራሽ የሆነው ብልጽግና ፓርቲ ቀዳሚ ተግባር ከሆነ ከሁለተኛ ደረጃ ደግሞ ምዝበራ፣ ስካርና ዝሙት እንደ ቀደም ተከተላቸው የዘወትር ተግባሮቻቸው ናቸው ማለት ይቻላል። አገር ተመራች ከተባለ እንግዲህ ይሄ መሆኑ ነው። የእልፍ አእላፍ ከርታታዎች አገር የሆነችው ይህች ምድር እስከ መቼ ድረስ እንደነዚህ ባሉ ቆሻሻ ሰካራሞች እየተበከለች እንደምትኖር ግን እግዜር ይወቀው። መቼም እንዘርዝረው ብለን ከተነሳን ብዙ ነገር ልንዘረዝር እንችላለን። በዓመት አንድ መጽሐፍ እንኳን ለማንበብ አቅም እንዳይኖረው ማድረጋቸው ሳያንስ ስነ ልቦናው ተሰልቦ የጋንጃ በአጠቃላይ ባደንዛዥ እጾች ደባል ሱስ መጫወቻ እንድንሆን ማድረጋቸው ከበደልም በላይ በደል ሆኖ ተመዝግቦባቸዋል። ተዘርዝሮ ከማያልቀው የገዢዎቻችን የበደል ተግባር ውስጥ ብዙዎቹ በወጣቱ ላይ እየተፈጸሙ የቆዩት አሳዛኝ ግፎች ለመሆናቸው ታሪካችንን መዳሰሱ ተገቢ ይሆናል። ትውልድ የማይረሳው ዘግናኝ ጭፍጨፋና እንግልት ዋና ዋናዎቹ ሲሆኑ ታሪኩን በርዘው ታሪክ አልባ እንዲሆን ያደረጉበትም ጥረት ከዚህ ውስጥ አንዱ መሆኑ አልቀረም። ውድ የአገሬ ሕዝቦች፣ የግፋቸው ጉዳይ ሊነገር የማይችል የዚህች አገር ሸክም መሆኑን ጥቂቶች ቢክዱም ብዙሃኑ የሚስማሙበት ስለሆነ የሚያከራክረን ጉዳይ አይሆንም። ዘር ማንዘራቸውን በቅንጦት ኑሮ እየመሩ ብዙሃኑን ለልመና ዳርገው የጭካኔ ድንበራቸውን ሊያሳዩን ብዙ ጥረዋል። እንዲህ አይነቱ አሳፋሪም ሆነ አሳዛኝ ድርጊት የተለመደ ቢሆንም አገር ሽጦ ሕዝብን ለባርነት ማስማማት ማለት ግን ለአብይ አህመድ ዋና የአረመኔነት መገለጫ ሆኗል ለማለት ያስችላል። ይህን ተከትሎም ሕዝብን ፈርቶ ለሕዝብ የሚገዛ መሪ አልወጣልን ባለ ቁጥር ያልተማሩ አምባገነኖች ዙፋን ላይ እየወጡ ግፋቸውን ሲያስቆጥሩን እንደኖሩ የታሪክ መዛግብቶቻችን ይመሰክራሉ። የመሰረተ ትምህርት ፕሮግራም ዘርግቶ ጎልማሶችን አስተማረ የተባለውን መሐይም ግለሰብ ማስታወስ ተገቢ ይሆናል። እልፍ አእላፍ የተማሩ ወጣቶቻችንን አርዶ በልቶ መንግስቱ ቪቫ ያሰኘ ጭራቅ ፍጡር ነበር። አረመኔው መንግስቱ የአገር ዋልታም የሆነውን ያን ትውልድ ጨፍጭፎ ሲጨርስ ግን ለምን ያለው አልነበረም። የተረፈን ነገር ቢኖር ግን ህዝብን ለስቃይ ዳርጎ እግሬ አውጪኝ ካለ በኋላ ሐራሬ ላይ አሁንም በተንደላቀቀ ያዛውንት ኑሮ ሕይወቱን መግፋቱ ነው። ሐቁ ይህ ሆኖ ሳለ ዛሬም ለአገር አጥፊው አብይ አህመድና ጀሌዎቹ ያጎነበሱ የበዙትን ያህል ህዝብ ጭዳ ሆኖ ሲያልቅ ለምን የሚለው ቆራጥ ዜጋም ብዛም ያለመሆኑ ነገር ነው። መለስ ዜናዊ ፓርላማ ላይ ሲጨፍር ከበሮ ይዘው ይዘሉ የነበሩትን ግብረ በላዎች እናስታውስና መሬት ስለጠበባቸው የዘመኑ ወረኬኛዎች ደግሞ አንዳንድ ነገሮችን ላውራ። የተማረ ኃይል እንደ ቅጠል እየረገፈ በነበረበት ወቅት ጎልማሶችን አስተማረ ወይም የአገር ድንበርን አስከበረ እየተባለ ይሞካሽ የነበረውን ሰው በላ አገር ቤት እንዲገባ የሚማጸኑት ጥቂቶች ያለመሆናቸው ደግሞ ግርም ያሰኛል። ሰው ገዳዩን ወዶ እንዳለው ዘፋኙ አይነት መሆኑ ነው። የዚያ ትውልድ ፈርጦች ታግለው የወደቁት ለሕዝባቸው ነጻነት ፍለጋ ሲባዝኑ እንጂ የሰው ቤት በርብረው ወይም የሰው ሚስት ቀምተው እንዳልሆነ ደርጎች ራሳቸው ይመሰክራሉ። በጅምላ ተጨፍጭፈው ሬሳቸው በየአውራ ጎዳናው ተዘርሮ የዋለው ያን የመሰለ ቅዱስ ተግባር ሲፈጽሙ እንደነበርም የደርግ ጭራቆች ሊናገሩ ይችላሉ። ነገር ግን አረመኔው ጨፍጫፊ መንግስቱ መሆኑ ተዘንግቶ ወደ አገር ቤት ይመለስልን እየተባለ መወትወቱ እውነትም ሰው ገዳዩን ወዶ ነው ነገሩ። መንግስቱ አይደለም በሕይወቱ ቆሞ ሞቶ እንኳ ሬሳው ቢመጣ የኢትዮጵያ እናቶች አፈር ያለብሱታል ብዬ አላምንም። ለምን የሚለኝ ካለም መልሴን በይደር ለማቆየት እፈልጋለሁ። ያም አለ ይህ ለመንግስቱ ሆነ ለመለስ ዜናዊ አሊያም ደግሞ ለኃይለ ማርያም ደሳለኝ የሚሆን ለዚህኛው ዋሾ ቅጥረኛ የተወሰነ የህብረተሰብ ክፍል ጭራ ቆልቶ ያደረ ወይም የሚያድር አይኖርም ለማለት አይቻልም። ምክንያቱም ውዥንብርና ፍርሃት፣ ጥቅምና ርካሽነት፣ ድህነትና ግዴለሽነት አንድን ህዝብ የሚገድለውን አምባገነን እንዲቀበል ያስገድዱታልና ነው። ለዚህም ነው ነጥሮ ወጥቶ ሐቅን በመያዝ ለሐቅ ከመሞት ይልቅ ተግበስብሶ እየተጓዘ ጎስቋላ ህይወቱን የሚመራው።
እውነታን በሚጋርድ መንፈስ የተሸፈነ የህብረተሰብ ክፍል ደግሞ ውሎ አድሮ አመሻሽ ላይ ሐቁ ቢገለጥለትም የታጋይን ጉዞ ማስተጓጎል መቻሉን ብዙ ጊዜ አይተነው ኖረናል። ብዙ ጊዜ መታየቱ ብቻም ሳይሆን ሳያሰልስ ጎድቶን ያለፈ ስለመሆኑ ታሪካችንን መዳሰሱ ጠቃሚ ይመስለኛል። በዚህም መሰረት የመከራችን ጫፍ አልታይ ብሎ አድማስ ሙሉ ጨለማ ወርሶን መኖራችንን እስኪበቃን ድረስ ሁሉንም አይተናል። ሐቁን መንገድ በመተው የሐሰት ጎዳናን ይዘን ስንሰቃይ ሳለ አበሳችን የሚረዝም መሆኑን ግን ልብ ሳንለው ኖረናል። ይህ ሊሆንበት የቻለው ዋናው ምክንያት ደግሞ የገዢዎቻችን አዚም ሊለቀን ስላልቻለ የሰውኛ ልማዳዊ ያገዛዝ መንፈሳቸው ተጭኖን ያለ በመሆኑ ነው። ይህን ሰበብ አድርጎም የመንግስት ቅርጽ ያለው የሽፍታ ስብስብ አገር እያመሰ መሆኑን ስንነግራቸው ስም ሊሰጡን ይከጅላሉ። የልባቸው ይድረስ ብለን ስም ስጡን ስንላቸው ደግሞ የፈረደበት ነፍጠኛን ያነሳሉ። ነፍጠኛ ምንድነው ስንላቸው ነፍጠኛ ገዳይ ነው ይሉናል። ማንን ገደለ ስንላቸው ደግሞ የፈረደበትን የኦሮሞ ሕዝብ ይጠራሉ። ነፍጠኛ የገደለው የውጭ ወራሪን እንጂ ወገኑን አይደለም እያልን ልናስረዳቸው ስንሞክር ጣሊያንና እንግሊዝን ፈጽሞ ማስታወስ ይሳናቸዋል። የሰው ደም ጠጥቶ አልጠግብ ያለውን የጭራቅ ስብስብ ስናነሳባቸው ግን ጸጉራቸው ይቆምና የሚሆኑትን ያጣሉ። የሰይጣን ጭፍሮች ሰይጣንን እንጂ መልአክን እንደማይከተሉ ግልጽ ነው። በኦነግ ሸኔና በጭፍሮቹ መካከል ያለው ሁኔታም ይህን ይመስላል። ብቻ የህሊና በሲሮች ሐሳብ ምንጊዜም ቢሆን ይኸው ስለሆነ ብዙም አይገርመንም። እነርሱ ካልተፈጠሩበት ዘመን ጀምሮ ዛሬ የሚፈነጩባትን ምድር ያቆየልን የአማራ ሕዝብ መሆኑን ባለማወቃቸው ወይም ሊያውቁት ባለመፈለጋቸው እንደሆነ ብንጠረጥርም ሰዎቹ የበታችነት መንፈስ አንቆ እያንገላታቸው መሆኑን ግን ለመረዳት እንችላለን። በመሆኑም እነኚህ ግዑዛን ፍጥረት ሳር አልቀመሱም እንጂ በልተው የማይጠግቡ የጋማ ከብቶች መሆናቸውን ደህና አድርገው ስላሳዩን እናመሰግናቸዋለን። ያም አለ ይህ ያገዛዙ ደጋፊዎች የሆነ ሁሉ ሐቅን አንቅረን በተፋነው መጠን ሐሰት ወደ ውስጣችን ገብቶ ውዥንብር እየናጠን ነውና ተደነባብረን ልንጠፋ ተመቻችተናል። ሐቅ አልገባን እያለ በገዢዎች ሐሰት ተማርከን ከ4 አስርተ ዓመት በላይ የነጻነት ምስጢራችንን አሳልፈን ስንሰጥ የቆየንበት ታሪካችን በስፋት ተጽፎ ተቀምጧል። ከዚህም የተነሳ በዘመኑ የከፋው አመላችን ሆኖ ለመመዝገብም በቅቷል ማለት ይቻላል። ያለመብሰላችን ወይም በፍርሃት መናጣችን አሊያም ደግሞ በሆነ ልማድ መጠፍነጋችን ይሁን አይሁን አላውቅም። ነገር ግን በምድረ በዳ የድንቁርናን ድንኳን ውስጥ ጨለማ ጋርዶን አበሳ እየቆጠርን ያለን ስለመሆናችን ግን መናገር እችላለሁ። እውነታን ተቀብለንና ለእውነት ሟች ሆነን ሐቁን ዳር አድርሰነው ቢሆን ኖሮ ሁኔታዎች ተቀያይረው በመጡ ነበር። ነገር ግን አንገት መድፋት አመላችን ሆነና የነመለስን ቅርሻት ደፍተን ሳንጨርስ የነአብይ አህመድን ልጋግ መጥረግ ጀምረናል። እስከ መቼ ድረስ ቅርሻት ጠራጊዎች ሆነን እንደምንኖር ግን እንዲነግረኝ የምጠይቀው ሰው ፈልጋለሁ። ኢህአፓ ለሕዝብ ብለው አሳር ፍዳቸውን እያዩ አበሳን በተቀበሉ አባላቱ አማካኝነት መራር መስዋዕትነትን ከፍሏል። ይህን ሐቅ ያልተቀበሉ ዜጎች ቢኖሩ ደርግና የደርግ ርዝራዦች የመጀመሪያዎቹ ሲሆኑ ኦነግ፣ ሻዕቢያና ወያኔ ከነአጫፋሪዎቻቸው በሁለተኛ ደረጃ ይከተላሉ። በሶስተኛ ደረጃ ለማስቀመጥ ከተፈለገም ባዕዳንን ማስገባት ይቻላል። ዞሮ ዞሮ ኢህአፓ ለሕዝብና ለአገር ብሎ ያን ሁሉ መሪር መስዋዕትነት ሲከፍል ዳር ቆሞ እሳት ይሞቅ የነበረው ዜጋ ሁሉ ኢትዮጵያን ለማስበላት በቅቷል። ይህ ነው ዋናው ቁም ነገር። ሌላው ቀላል ነው። የሆነው ሆነና ዛሬም አበሳችን ከአብይ አህመድ አገዛዝ ጋር እንደሆነ ማስተዋል ለሚችል ሰው ሁሉ ጉዳዩ ግልጽ ነው። ልጆቻቸውን በውጭ ሀገር ዘመናዊ ትምህርት እያስተማሩ የድሃውን ሕዝብ ልጆች ግን ለዘመናዊው ሱስ አጋልጠው እያዛጋ እንዲውል ማድረጋቸው ሐቅ ሆኗል። ይህ አይነቱ ተግባር ደግሞ ከላይ ለመጥቀስ እንደሞከርኩት ሰውኛ የገዢ ልማድ ተግባር መሆኑ ነው። ከዚህም አንጻር ወግና ባህላችን እየራቀ እንዲሄድ የማይፈነቅሉት ድንጋይ አልተገኘም። የአባቶቻችንን ባህል ስንንቅና ለማናውቀው የባዕዳን ታሪክ ስናጎነብስ በውድ ዋጋ እየገዛን የምንለብሰው ሱሪ ወገባችንን ትቶ ወደ መቀመጫችን ወረደ።
ይህ እንዲሆን የፈረዱብን ደግሞ ጥጋበኛ ገዢዎቻችን እንደሆኑ ማንም ሊናገር ይችላል። ወግና ባህላችንን ሰንገው በመያዙ በኩል ወደር አልተገኘላቸውም። በዚህም ሳያበቃ አስተሳሰባችንም ጭምር ወርዶ አገራችንን በጉልበት ልንደፋ ሰፊውን መንገድ እያመቻቹልን ይገኛሉ። ሲጀመር ጥፋቱ ከኛው በመሆኑ ለማንነታችንና ለክብራችን ባለመሞታችን ምክንያት ጫጩቶች አድርገውናል። ጫጩትነት ማለት ደግሞ የማይገባ ነገር ጭሮ አገር እንደማቆሸሽ ማለት ነው። በሌላ አነጋገር አንጎል ወደ ንፍጥ ሲቀየር አስተሳሰብ ይዘግጥና አመለካከት ሻግቶ የገማ ድርጊትን ይፈጥራል እንደማለት ነው። በዘመነ ብልጽግና ወቅትም ኦነግ ሸኔዎች የሚፈጽሙት ድርጊት ይህን ይመስላል። በሌላ በኩል ደግሞ አበላላችን ሳይቀር ጨዋታና ንግግራችንም ቅጣቷል። ስለ ሙዚቃችን ጉዳይማ ባናወራው መልካም ነበር። ነገር ግን ልናወራው የግድ ይለናልና ትንሽ ነገር ላንሳ። አንዳንድ የዘመኑ ዘፈን ተብዬዎች ወደ ጆሮዬ ሲደርሱ ውሻ የጮኸ ይመስለኛል በማለት ሲናገር የሰማሁትን ወዳጄን አስታወሰኝ። ትውልዱ መላቅጡን አጥቶ ከባህል እንዲወጣ በማሰብ በሙዚቃው በኩል ያላደረጉት ነገር የለም። እየተዛቡ የሚታተሙትን የመጽሐፍት አይነትና ብዛት ቁጥራቸውን ሳንረሳ ማለት ነው። ሙዚቃ የአንድን አገር ገጽታና የአንድን ማህበረሰብ ወግ በማንጸባረቅ በኩል ጉልህ ሚና ያለው የሕዝብ ቅርስ ስለመሆኑ ብዥታን ሊፈጥር አይገባም። ኢኮኖሚያዊ፣ ፖለቲካዊ፣ ታሪካዊና ማህበራዊ ጉዳዩን ያስራል፣ ይፈታል፣ ይቋጥራል። ሙዚቃ ይህን ያህል ጉልበት አለው። ይሁን እንጂ ገዢዎች ስልጣን በያዙ ወቅት ለራሳቸው በሚመች አይነት እንዲታተሙላቸው ያልፈጠሩት ጫና አይኖርም። ቢያንስ የፍየል ወጠጤን ሽለላ ልብ ይሏል። ደርግ የተራማጅ ክፍሉን ወኔ ለማላሸቅ አስቦ የድምፃዊ ይርጋ ዱባለን ቀረርቶ መጠቀሙን እናስታውሳለን። በሌላ በኩል ግን አምባገነኖችን ሸንቆጥ የሚያደርግ ዘፈን ሲታተም ደራሲውንና ዘፋኙን ፍለጋ ሲኳትኑም ታዝበናል። በዚህ ምክንያት በደርጉም ይሁን በወያኔ ብዙዎቹ የኪነ ጥበብ ባለሙያዎች ለእስራትና ለእንግልት ተዳርገው ሲሰቃዩ እንደኖሩ የምናስታውሰው ታሪክ አለ። ይህ አንደኛው የገዢዎች ክፋት ሲሆን፣ ሁለተኛው ደግሞ ከላይ ለመጥቀስ እንደሞከርኩት ከሀገር ወግና ባህል ውጭ በማድረግ የጋጠ ወጥነት ቅርጽ ያለው ሙዚቃ እንዲታተም እያስደረጉ አዲሱን ትውልድ ሲያላሽቁት ኖረዋል። በዚህም ረገድ ብዙሃኑ የወጣት ክፍል ቅጥ አምባሩ ለማይታወቅ ዘፈን እጅ ሰጥቶ ካገሩ ኮብልሏል። ከሀገር መኮብለሉ ባልነለቀ ነበር። ነገር ግን ከእናትና አባቱ ባህል ወጥቶ ወደማያውቀው ልማድ ሾልኮ መጥፋቱ ደግሞ ግርምቱን ከፍ ያደርገዋል። ከሀገሩና ከባህሉ የወጣ ዜጋ ከራሱም ጋር ተጣልቶ ይወጣና የሚሄድበትን ሳያውቅ መሃል መንገድ ላይ ቆዝሞ ለመታየት ይገደዳል። ግራ መጋባት ማለት እንግዲህ ይህ ነው። በዚህ ጊዜ ታዲያ ሹማምንቶቻችን የልባቸውን አይሰሩም ብሎ የሚያስብ ሰው ካለ በብርቱ ተሞኝቷል ማለት ይቻላል። የደራሲያኑንም ጉዳይ ብንወስድ ተመሳሳይ ነው። ሐቅን አሳትማችሁ ለሕዝብ አቅርባችኋል ተብለው መዳረሻቸው የጠፋ ደራሲያን እንዳሉም ልብ ልንል ይገባል። እንዲህ እንዲህ እያደረጉ ትውልዱን ሽባ አድርገው የልባቸውን ካደረሱ በኋላ የግፍ ጽዋው ሲሞላ ሞትን በስደት ያመለጡት ይመስል እግሬ አውጪኝ መርጠው ይፈረጥጣሉ። ይህ ነው እንግዲህ ከላይ በጥቅሉ ለማየት የተቻለው። ከእምነቱና ከባህሉ እንዲወጣ አድርገው አልባሌ ቦታዎችን እንዲያዘወትር ወደ ጎዳና ሲገፈትሩትም ይሄን ለመፈጸም ነው። ግፋቸው ብዙ ነው። ይህን ሁሉ ግፍ የሚፈጽሙትም ማንም ቀና ብሎ እንዳያቸውና በአገር ላይ እንደፈለጉ እንዲጨማለቁ ለማስቻል እንደሆነ ለሁሉም ግልጽ ነው። የጭቆና ናዳ እየወረደብን እያለ አካላችን መቁሰሉን ዘንግተን ሁሉን ነገር እርግፍ አድርገን ስንተው ገዢዎቻችን እንደፈለጉ ተጨማለቁብን። ፋሽን የተባለ ቀዳዳ ሱሪ ለብሰን ጫት ቤት መዋሉን ልማድ ስናደርገው ደግሞ ከኛ በላይ እነርሱ ሊመረቅኑ ይቃጣቸዋል። በዚህም መሰረት ጥቂት የማይባለው የትውልዱ ክፍል ከመራራ ትግል ይልቅ ጨለምተኝነትን መርጦ በዘመናዊ ባርነት የቁም እስረኛ ሊሆን የወደደ ይመስላል። የገዢዎቻችን ያገዛዝ ልማድ ይሄ ሆኖ ሳለ የኛ ተሽመድምዶ ለመገዛት መውደቅ ደግሞ ምን ያክል ባርነትና ፋቂዎች መሆናችንን ይገልጻል።
አባቶች ለክብሯ ዘብ ቆመው በኖሩባት ምድር የእኛን ወግ ጥለን የባዕድ አገራት ልማድን ስናነሳ ስንጥል ሳናውቀው አጎንብሰን ልንወድቅ ደርሰናል። ማጎንበሳችን ብቻም ሳይሆን ለመንበርከክ ስንዘጋጅ የለየልን ማፈሪያዎችም ሆነን የአባቶቻችንን አጽም እያረከስን እንገኛለን። በዚህም መሰረት ትውልድ ነጠፈ ለማለት ባይዳዳኝም የነቀዘ የትውልዱ ክፍል እንዳለ ግን መናገር እችላለሁ። የዘረኛ ጫጩት ተፈልፍሎ ምድሯን መበከሉን ለተመለከተ ዜጋ ሁሉ የነቀዘ ትውልድ እንዳለ መረዳት ይችላል ማለት ነው። በመሆኑም በማዕረግ የቆየችልንን አገር ክብሯን አዋርደን ለባዕዳን ምድር ልንሰግድ ስንቋምጥ ማንነታችንን ያለ ክፍያ እንደሸጥን ማወቅ የግድ ይላል። ይህ ተግባራችን ደግሞ የታሪክ ከንቶዎች ሆነን እንድንገኝ አድርጎናል። አባቶች የአባቶቻቸውን አደራ የተወጡት ቃላቸውን ሳያጥፉ መሆኑ ግዴታቸውን በሚገባ ለመወጣታቸው ከገድለ ድርሳናቸው ውስጥ ብዙውን አይተናል። አላየሁም ወይም አልሰማሁም የሚል ዜጋ ካለ እሱ በአካልም ሆነ በአእምሮ ሽባ ሆኗል ማለት ይቻላል። የአባት ታሪክ ተዘንግቶ የትም ሊደረስ እንደማይቻል ኦነግ ሸኔዎች ቢያውቁት ኖሮ ራቁቱን የቀረ የትውልድ ክፍል ባልተገኘ ነበር። ነገር ግን ይህ ሆነና አባቶቻችን ደማቅ ታሪክ ጽፈው በኖሩበት ምድር እኛ ልጆቻቸው የተደለዘ ሰብዕናችንን ተሸክመን ከቋጥኝ ነውራችን ጋር እንዞራለን። በዚህም ሳቢያ በአደራ በሊታነት እየተከሰስን ያለን ነቀዞች ሆነን ሳለ የሚጨርሰን መርዝ እየተዘጋጀልን መሆኑን ከማወቃችን ላይ ግን ወደ ኋላ ቀርተናል። በሰለጠነ ዘመን የሰለጠነ አስተሳሰብ ይዘን አገርን መገንባት ሲገባን ቅጥረኝነትን ተሸክመን ማራገፊያ ፍለጋ መባዘናችንም ሌላ ክስን አምጥቶብናል። ለዚህም ይመስላል የትውልድ ቅርፊቶች ሊያስብለን የቻለው። ቅርፊት ደግሞ አንዴ ከተጣለ በኋላ ለማገዶ እንጂ መልሶ ዛፍ ሊሆን እንደማይችል የተክልን ተፈጥሯዊ ባህሪ ማየት ይቻላል። ማንነታችን ተጥሎ መብታችን ተላጠ ማለት ደግሞ ሰብዕናችን ከገላችን ላይ ተፈቅፍቆ እንደ ቅርፊት ተጣለ ማለት ነው። የራሳችን የሆነ ምሳሌያዊ አነጋገር የሌለንና በአባቶቻችን ምሳሌያዊ አነጋገር የምንኖር የትውልድ ክፍሎች መሆናችን ይታወቃል። ነገር ግን የእነርሱን ወግና ባህል ንቀን ታሪክን ለማንኳሰስ ስንሞክር የብዙዎቻችን ሰብዕና ቅርፊት ሆኖ ለመውደቅ በቅቷል። ለዚህም ደግሞ በነውረኛው አብይ አህመድ የሚታጠቀውንና አገር እየፈጀ ያለውን ሸኔ ተብየውን ጨፍጫፊ ቡድን እንደ ዋና ምሳሌ መውሰድ ይቻላል። ትልቅ ድፍረትም ነውና በአባቶቻችን ምድር ላይ ክብርን ሽጠን ውርደትን አተረፍ። የአባቶቻችን ልጆች መሆናችንም ቀርቶ የገዢዎቻችን ባሪያዎች ሆንና ከፍ ያለው ክብራችንን አውርደን ጎላ ያለውን ርካሽነትን አንጠልጥለናል። በሐሺሽና በጫት ደንዝዘን የአገር ሕመም አልሰማን ባለ ቁጥር በእናት ምድር ቁስል ውስጥ እንጨት መስደዳችንንም ቀጥለንበታል። እንዴት ከተባለም ደግሞ ብዙሃኑ እንኳንስ ሊጠግብ ይቅርና ርቦት እንኳ ባገሩ እንዳይኖር ከሚያደርጉት አረመኔዎች ጋር ስንጨፍር እየኖርን ነውና ነው። አምባገነኖቻችን ለ50 ዓመት ያክል ዜጋን በስደት ለመጨረስ የሰሩትን ግፍ ስናስበው በማናለብኝነት ከፈጸሟቸው አሳዛኝ ግፎች ውስጥ ጉልህ ቦታን ይዞ እናገኘዋለን። ብቻቸውን ሊኖሩ የፈለጉ ብቸኛዎች ነበሩና ብዙሃኑን በመገፍተር ጥቂቶችን አቅፈው ሲጃጃሉ መጨረሻቸው ውርደት ሆኖ እንደኖረም የምናውቀው ታሪክ አለ። በዚህም መሰረት እንዳሰቡት አልሆነላቸው ሆኖ እንጂ ቁጥሩ ቀላል ያልሆነ ዜጋ ባህር ውስጥ ሰጥሞ እንዲያልቅላቸው የፈጸሙት በደል ታሪክ ይቅር የማይለው ነው። ብዙ ነገር ረስተንና ብዙ ነገር ትተን ብዙ ነገር አበላሽተን እንጂ ብዙ ነገር ማንሳት ይቻል ነበር። ነገር ግን ትንሽ ጉዳይ አንጠልጥለን የምንዞር ባዶዎች ብንሆንም ማውራቱ መልካም ነውና ትንሽ ልቀነጫጭ። ለምሳሌ ያህል በአገራችን ስለሚገኙት ታሪካዊ ቦታዎች ጉዳይ ብንጠየቅ መልሱ ጠፍቶን ጣራ ጣራ ልናይ እንችል ይሆናል። ትልቅ የሞት ሞት ማለት እንግዲህ ይህ ነው። ኢትዮጵያዊ ዜጎች ሆነን ሳለ ኢትዮጵያዊ ጉዳይ ጠፋን ማለት ደግሞ ራሳችንን አጥፍተን የባዕዳንና አምባገነኖቻችን መጫወቻ ለመሆን በቅተናል ማለት ነው። በዚህም የተነሳ የራሳችንን ማንነት ክደን የባህር ማዶውን ባህል ለማመን እየቋመጥን ያለን የትውልድ ክፍሎች ስለመሆናችን አንዱ ማረጋገጫ ይሆናል ማለት ነው። ያ ትውልድ ከራሱ አገር አልፎ የባህር ማዶ አገሮችን ገጽታ የተመለከተበት አቅሙ እጅግ የሚገርም እንደነበር ሁላችንም እናስታውሰዋለን። ጥንካሬ ማለት እንግዲህ ይህን ይመስላል። ፍርሃት ያልፈጠረበትና ለነጻነቱ ሕይወቱን ሳይቀር የሚገብር አንበሳ ትውልድ ነበር። ያ ትውልድ ለኔ ካልማዝ በላይ ነው። አረመኔ ገዢዎቹ ጋር ተጋፍጦ በመራር የተጋድሎ መስዋዕትነት ሕያው ታሪኩን ለመጻፍ የበቃ ነበልባል ጦር ማለትም ለኔ እሱ ብቻ ነበር። አሁንም እሱ ነው። ጽናትና ቆራጥነት የግል ገንዘቡ የሆነው የዚያ ትውልድ ፈርጥ ሲነሳ ደግሞ ኢህአፓ ብቸኛው ሆኖ እናገኘዋለን። ለአገር ሲል ያልሆነው ነገር የለም። ሁሉን ነገር ሆኗል። ከባድ መከራዎችን ተቀብሏል። ከሆነው ይልቅ ያልሆነውን ነገር ፈልጎ ማግኘት ይከብዳል። ሸብረክን ሳያውቅ የተረከበውን አደራ ከግብ ለማድረስ ሁለገብ ትግሉን እያጧጧፈ 50ኛው ዓመት ላይ ደርሷል ሲባልም ሁሉን ነገር ሆኖ ባለፈበት ሕይወት ውስጥ አልፎ መሆኑን መረዳት ተገቢ ነው። በዚህም አንጻር ፋሽስቶችና ባንዳዎች ከገንጣይ አስገንጣይ ጋር እየተፈራረቁ በጎዱት መጠን በመክሰም ፈንታ በጽናት እያበበ ትግሉን አፋፍሞ ከግማሽ ምዕተ ዓመት የተጋድሎ ዘመኑ ላይ ደርሷል። ውድ የአገሬ ሕዝቦች፣ ቅጥረኛው በዝቶ ሁለገብ የሆነው መከራችን ከልክ በማለፉ ስቃይ በርትቶብናል። የሕግ የበላይነት ጠፍቶ አምባገነናዊ ስርዓት አልበኝነት ከነገሰ ወዲህ አገር የጥቂቶች ልትሆን ጥግ እየደረሰች ነው። ገድለው ሊጨርሱን ማሰባቸው ረፍት እየሰጣቸው አለመሆኑን ከወዲሁ መገንዘብ ይገባል። አገር ከሌለች ወልዶ መሳምም ሆነ አሳድጎ መዳር ዘበት መሆኑን ማወቅ ከምንም በላይ ሊጠበቅ የሚገባው የትግላችን ዘርፍ ነው። ገዢዎቻችን ሲፈልጉ በጦርነትና በረሃብ ሕዝብ እያስፈጁና ደባል ሱስ አስፋፍተው ወጣቱን ለሥራ ፈትነት በመዳረግ አገሪቱን ገዝግዘው ሊጥሉ ቆርጠው ተነስተዋል። የአገር ኢኮኖሚ መረን ለቆ የኑሮ ውድነቱ እንደ ወረርሽኝ ሲስፋፋ መከራው እኛ ላይ ለመውደቅ ጊዜ አልፈጀበትም። ሆን ብሎ እየተሰራብን ያለ በደል አለ። ሕዝብ በሀገሩ ያለ ስጋት እንዲኖር ከቶውንም አልተፈለገም። የቅጥረኛ አመራሮች ካድሬዎቻቸውንና ደህንነታቸውን አሰማርተው ውስጥ ውስጡን ውዥንብር እየነዙ ሕዝብን ያሸብሩ ይዘዋል። ያልገቡበት ጉዳይም የለም። ኢኮኖሚውን ጨምሮ ፖለቲካውንና ማህበራዊ ጉዳዩን አንቀው ይዘው ይወዘውዙታል። ወዝውዘው ሊተውትም በተገባ ነበር። ነገር ግን ወዝውዘው ሊያፈርጡት ማቀዳቸውን ብዙ አመላካች ነገሮች አሉ። ይህን ደግሞ ቀድመን ካላወቅን እኛንም ወዝውዘው ሊያፈርጡን እንደሚችሉ ግልጽ ሊሆን ይገባል። ሰዎቹ እንደሆኑ አራስ ነብር ሆነዋል። ጊዜ የሰጠው ቅል ድንጋይ ይሰብራል እንደተባለውም አንዳችም አይነት ህዝባዊ ጥያቄ እንዲቀርብባቸው አይፈልጉም። ምናልባት ገብቶ ከመጣም ዳቦ በሙዝ እንድንበላ ምክር ይሰጡናል። እድሜ ለጠቅላዩ አረመኔ ወይም የድንጋይ ሚኒስትሮች ቁንጮ አጉል ምክር ምን ጠፍቶ። አንድ የሩቅ ታሪክ ትውስ አለኝና ግርም አለኝ። በፈረንሳይ ህዝብ በረሃብ እያለቀ በነበረበት ወቅት መራቡን የሰማች ቀበጥና አረመኔ ልዕልት ለምን ኬክ አይበሉም ያለችውን። በእርግጥ የረሃቡ ጉዳይ በተደላደለው የልዕልቷ የተቀናጣ ኑሮ ተሸፍኖና ጨካኝነቷ ተጽዕኖ አድርጎባት በተናገረችው እንደሆነ መገመት ይቻላል። በቃ ሐቁ ይህ ነው። ወሎ ላይ የሚጋገር ዳቦ ጠፍቶ ከእንግሊዝ ሀገር ለአፄው ልደት የመጣ ኬክ ምጸቱን ስንጠይቅ በረሃብ ይሰቃይ በነበረው ሕዝብ እንደማላገጥ እንደሆነ ነገሩ ግልጽ ነው። ለዚህም ነው የጠገበ የተራበን አያይም የሚባለው። የዘይትና የስንዴ ዋጋ አልቀመስ አለ ተብሎ የተነገረው የጭፍራው ፊታውራሪ በእብሪተኛ ልቡ ዳቦ በሙዝ ብሉ ይለናል። እውነትም ጊዜ የሰጠው ቅል ነው ነገሩ። አብይ አህመድ የህዝብ ስልጣን ተስገብግቦ ይዞ ዛሬ ላይ ሊሳለቅብን ቢያምረው ተገቢው እንጂ ሊፈረድበት አይገባም። ዕድሜ ለመንታ ምላሱ ብዙሃኑን አደናግሯል፣ አፈናቅሏል፣ ገድሏል። የቀረው ቢኖር ሆዳደሮቹና ለሕይወታቸው ሳይሳሱ እየታገሉ ያሉት የአንድነት ኃይሎች ናቸው። የኦሮሞ የበላይነትን እናሰፍናለን እያሉ በኦሮሞ ሕዝብ ስም የሚጃጃሉትን ቁርበቶች ሰብስቦ ስልጣኑን ሲያደላድል ሰዎቹ ግራ ቀኙን ለማየት እንኳ እድል አልሰጣቸውም። ግለሰቡ የስልጣን ጥም አስክሮታልና ትዕቢት ከግብዝነት ጋር ሆኖ ወጥሮ ይዞታል። ሕዝብ በረሃብ እየተቆላ ነው ሲባል መስሚያ የለውም። የንጹሐን ደም እየፈሰሰ ነው ሲባል ደግሞ ሸኔ እንዴት ሆኖ አደረ ማለት ይቀለዋል። አገር እየጠፋች ነው በተባለ ጊዜማ ለአረብ አገራት ሲጸልይ ያድራል ይመስለኛል። አሁን አሁንማ ልዩ ትኩረት አድርጎ እየሰራው ያለው ነገር የሚያስገርምም የሚያሳዝንም ሆኖብኛል። ብዙ ጊዜ ተደጋግሞ እንደሚገለጸው አማራን ለማንበርከክ ፋኖን ከምድረ ገጽ ማጥፋትና የአማራ ልዩ ኃይልን ሽባ አድርጎ ነፍሰ ገዳይ ጭፍሮቹን የአማራውን ምድር እንዲወሩ ማድረግ ነው። ሰውየው የለየለት ዘረኛና የስልጣን ጥመኛ መሆኑን ከድርጊቶቹ መረዳት ይቻላል የምንለውም ከዚህ አንጻር ነው። ጃልመሮ የተባለ የሽመልስ አብዲሳ ውሻ ኦሮሚያ በሚሉት ክልል ውስጥ ሕዝብ እያረደ ደም ሲጠጣ በርቱ እያለ የሚያበረታታ ያለው አረመኔው አብይ አህመድ ነው። በአማራው ምድር ከሕዝባቸው ጠላቶች ጋር የሚተናነቁትን ፋኖዎች ለማጥፋት መሳፍንት ፈንቴንና ጓዶቹን ፍለጋ የሚንከራተተው ተኩላ ግለሰብም እርሱ ሆኗል። አማራን አዳክሞ በኦሮሚያ ስር ኢትዮጵያን ለመግዛት የቋመጠው ስግብግብ ፍጡር ከወያኔ ወንጀለኞች ጋር ግብጽ ድርድር ጀምሮ የጨረሰ መሆኑን እየሰማን ነው። ይህ ሊሆን ይጠበቅ ነበርና አእምሯቸው በጠባብነት የነቀዘውን የኦሮሞ ጀነራሎች ለድርድር ግብጽ ድረስ ልኮ ያደረጉትን አድርገው እንዲመለሱ አድርጓል። ለዚህም ደግሞ ኦነግ፣ ሻዕቢያና ወያኔ ከአረብ አገራት ጋር ሆነው በአማራ ላይ ሲዘምቱ የኖሩበትን ሴራ በግልጽ ያሳየን ሐቅ ሆኗል። ከሁሉም የሚገርመው ደግሞ ከአሮጌው ወያኔ የተረከቡትን የግፍ መዓት በዚያ ሕዝብ ላይ ማውረዳቸውን መቀጠላቸው ነው። በሌላ በኩል የኦሮሞ ሕዝብ ጭምር ምንም እንደማያደርጋቸው በማሰብ ከመናቃቸው የተነሳ የት እንዳለ እንኳን ማስተዋል የተሳናቸው መሆኑ ነው። የሚንቁት ሕዝብ ደግሞ አፈር ድሜ እንደሚያስግጣቸው ቢያውቁት ኖሮ ይችን ባልሰሯት ነበር። ነገር ግን ግብዝነት በላያቸው ላይ ሰፍሮ ስግብግብነት እየናጣቸው ሲውል ለማያውቁት የትዕቢት ስሜት ወደቁና ሙሉ ሌሊቱን በቅዠት ሲሰቃዩ ያድራሉ። በባዶ ጭንቅላት ሕዝብ መምራት ማለት ምን ያክል ከባድ እንደሆነ ሊሰሙን ፈቃደኛ ቢሆኑ ኖሮ አሳምነን ልንነግራቸው በወደድ ነበር። ነገር ግን አገር በቀል አራሙቻዎች ሆነው ምድር ለማጥፋት ከመዘራታቸው በፊት ነቃቅሎ የሚያጠፋቸው ገበሬ እንዳለ ባለማወቃቸው ጠውልገው ሊደርቁ የደረሱ ይመስላሉ። አገር መሸጣቸውን እንጂ ሽጠው የት እንደሚበሉት ሊገባቸው ያልቻለ የጋማ ከብቶች ብዙዎች ሆነዋል። ከእናት ምድር ውጪ ያለውን ነገር ሁሉ ሌላ አማራጭ ሊኖረው ይችላል። አገር ግን አገር ነች፣ ሌላ አማራጭ የላትም። ሕዝብ ያለ አገር፣ አገርም ያለ ሕዝብ ዘበት ነው። የኦሮሞ ሕዝብ ቃርሚያዎች ይገባቸው ከሆነ ሐቁ ይህ ነው። አባቶች ለአገራቸው ሲሉ የግፍ ጽዋን እየተጎነጩ የተሰውላት ሌላ መቀበሪያ አገር ስላልነበራቸው ነው። በዚህም ረገድ አጽማቸው በእናት ምድራቸው ላይ በክብር አረፈ እንጂ በየምድረ በዳው አልተንከራተተም። ለዚህም ነው አብይ አህመድን የመሳሰሉ ለሃጫም ገዢዎች ሲፈራረቁብን ልጋጋችሁን ሰብስቡ እያልን ስንመክር የኖር ነው። እናት አገር በመሆኗ ለእናት አገር የሚገባትን ሁሉ ለመክፈልም የተዘጋጀ ልዩ ሰራዊት አለ። ይህ ልዩ ሰራዊት የኢትዮጵያ አገር አድን ሰራዊት ይባላል። ሻዕቢያና ወያኔን በአንድ በኩል ኦነግና ብልጽግናን ደግሞ በሌላ በኩል ሲፋለም ቅጥረኞችንና ባዕዳንንም በንቃት ይቃኛል። ኢዜማንም ሆነ አብንን ኦዴፓንም ሆነ ሆዳም አማራን እየታገለ ያን ሕዝብ ከታሰረበት ወህኒ ቤት ውስጥ ያስወጣል። በመሰረቱ አልጋ ወራሾችና ተከታዮቻቸው አልጋቸውን እየገፉ ኖረው ፍጻሜያቸው መገልበጥ ይሆንና ታሪካቸውን ለማቋጨት ይገደዳሉ። ደግነቱ ለአልጋ የማይመቹ ግፈኞች በመሆናቸው ተገልብጠው የሚወድቁ ሲሆን፣ ክፋቱ ደግሞ በእግራቸው የሚተካው ወራሽ የእነርሱ አምሳያ እየሆነ መቅረቱ ነው። ደመቀ መኮንን ካልተቀየመ በስተቀር አብይ አህመድን ምሳሌ ማንሳት ይቻላል። አረመኔው መንግስቱ በንጉሱ ሲተካ ከአፄው የባሰ ፈጣንና ጋኔን ሆኖ 17 ዓመት ሙሉ ደም ሲጎነጭ ከረመ። መንግስቱ ሲገለበጥ ደግሞ መለስ የሚሉት የበረሃ እባብ መጥቶ ህዝብን በሾሁ ሲወጋና ሲያቆስል እንደ እባብ ሲነድፍና ሲመርዝ ኖረና ታላላቆቹን ይዞ ጥርግ አለ። ይህ እንግዲህ አገርን መላቀጥ አሳጥቶ በሕዝብ መካከል አራርቆ የተከለውን የመርዝ ተክል ሳይነቅል ማለት ነው። ከኃይለ ማርያም ጉያ የወጣው የእፉኝት ልጅም ከሁሉ የባሰ ቀይ ሰይጣን ሆኖ መጥቷል። ተግባሩና ንግግሩ የሰው ሳይሆን የቀትር አጋንንቶች ልሳን ነው። የገዢ እንጂ የመሪ ጥበብ ስለሌለው በንግግሩ መሃል ቁጣን ያስቀድማል። ልሳኑ ሁሉ የጥበበኞች ሳይሆን የጉልበተኞች ነው። የሰው ደም ፍለጋ ሲባዝንማ ከሁሉም ይለያል። እንዳው በአጠቃላይ አገር ማለት ለእርሱ ምንም ነች። ብቻ ሰውየው አንዳች የለከፈው ፍጡር ስለሆነ አገር ከመጥፋቷ በፊት ተባብረን ልነቅለው የግድ ይላል እያልኩ ከዚህ ላይ ልሰናበት። አሳድገሽኛል በማር በወተት እማማ ኢትዮጵያ ምድራዊ ገነት የሚለውን የወረታው ውበትን ዘፈን ጋበዝኩኝ። ቸር ያሰማን።
ወደ ዛሬዋ የደብዳቤ መልእክቴ ከመግባቴ በፊት ለፍኖተ አዘጋጆችና አድማጮች የከበረ ሰላምታዬን አቀርባለሁ። ውድ ፍኖቶች፣ ከሁሉ አስቀድሜ ከ3 ቀን በፊት በጎንደር ሕዝብ አንድነትና በፋኖ ላይ የተነጣጠረ ሙስሊሙን ከክርስቲያኑ ለማጋጨት የተደረገው አሳፋሪ ሙከራም ለንጹሃን ሕይወት መጥፋት ምክንያት ሆኗል። በዚህ አሳፋሪና አገር አፍራሽ ምንደኞች በጠነሰሱት ጥቃት ሰለባ ለሆኑት ንጹሃን የተሰማኝን ሐዘን መግለጽና ለቤተሰቦቻቸውም መጽናናቱን እመኛለሁ። ይህን ካልኩ በኋላም በእኔ ግምት እንደምታውቁት ሰላም ለወያኔም ሆነ በዙሪያው ለኮለኮላቸው ጎጠኞችና ከኋላ ሆነው ለሚያሾሩት ባዕዳን አሳሳቢ ጉዳያቸው ሆኖ አያውቅም። ለምን ሲባል እድገታቸውም ሆነ ጥቅማቸው ግጭትና ቀውስን ከመቀፍቀፍ ጋር የተቆራኘ በመሆኑ ነው ማለትም ይቻላል። መለስ ዜናዊ ጠፍጥፎ የሰራው ኮሎኔሉም ከዚህ የተለየ አይደለም ስንላቸው የተለየ ነው ሙሴያችንም ነው ብለው በአገሪቱ ላይ ይህን ግብዝ በአማራ ጥላቻ የናወዘም ውሸትና ማወናበድን ስጋ ወደሙ ያደረገ ኮሎኔል ይህን መሰል የመከራ ዶፍ በወገን ላይ እንዲያወርድ እድሉን የሰጡት በታሪክ ተጠያቂ ከመሆን አያመልጡም። ምንም እንኳን ከነዚህ ክፍሎች አብዛኛው እኔ ከሞትኩ ሰርዶ ቢበቅል ባይበቅል ምን ተዳየ የሚሉ ለመሆናቸው በቅርብ በተለዩን ፕሮፌሰር ጭምር የሰማነውና የምናውቀው ቢሆንም ይህን ከማለት ግን መቆጠብ አለብን ብዬ በበኩሌ አላምንም። ባዕዳን የአገራችን ኢትዮጵያ አንድነትና የዜጎች ልዕልናን ተጋፍተው ድጋፍ ሰጥተው ባሰማሯቸው ሁለት ተከታታይ በማንነት ዙሪያ የተደራጁ የጎሳ ወሮበሎች መጀመሪያ የደደቢቶቹ፣ ሁለተኛውና የሱ ፍጥር የሆኑት አባዱላዎቹ መንግስታዊ ስልጣን አስይዘው አካባቢውን እንደፈለጉ ለመቆጣጠር ባላቸው የቆየ ዕቅድ ይጎረብጠናል ያሉትን እምነትና ማንነት ለማምከን የመጀመሪያው ለ27 ዓመት በአማራውና ኢትዮጵያዊነት ላይ ዘምቶ ካዳከመ በኋላ ህዝብ ታግሎ ሲያሰግደው፣ በሁለተኛው ዙር ይበልጥበት የናወዙ አረመኔ የኦሮሞ ጽንፈኞችን ከሃዲ ምሁራንንና አንጃ ግራንጃውን ፋሽስቱን ከያለበት አሰባስበው አንድ ደም የጠማው ሁሉን አውቃለሁ የወያኔ ምልምል ኮሎኔል ኢትዮጵያዊ ጭምብል አስለብሰው ለስልጣን አበቁም። በኦርቶዶክስ ክርስቲያን እምነት ኢትዮጵያዊ ማንነትና በተለይ አማራው ላይ ለ4 ዓመታት ሳያበራ የቀጠለውን የጅምላ ጭፍጨፋም፣ የዘር ጽዳት፣ የሚሊዮኖች መፈናቀል፣ ረሃብና ስደት በውጭ ወራሪ ጠላት ከተጎዱ አገሮች በባሰና በከፋ መልኩ እያደረሰ መሆኑ አልበቃ ብሎም መቀሌ የመሸገው አሸባሪ የወያኔ ርዝራዥ በቀድሞ ሰላዩ ኮሎኔል መንገዱ ተከፍቶለት ወታደራዊ መሳሪያው እንደተተወለት በአማራው ላይ እንዲዘምት፣ የዘር ፍጅት እንዲያደርስ፣ ሀብት ንብረቱን እንዲዘርፍ፣ ታሪካዊና ባህላዊ ቅርሶቹን እንዲያወድም፣ ሞራላዊ ስነ ልቦናዊ ቀውስን እንዲያደርስ በታሪክ ባልታየ ጭካኔ ከአራዊትም አራዊት የሆኑ ተግባራትን እየፈጸመ ያለውን ወያኔ የምዕራባውያኑ ሰብአዊ መብት ተከራካሪ ነን ያሉት ለሰው ልጅ ሕይወት ሳይሆን ለገንዘብ ደጓሚዎቻቸው ፍላጎት እንደሚቆሙ የታየበት፣ ጋዜጠኞቹም እውነቱን ቀብረው ወያኔን ሰለባ አድርገው የጮሁበት፣ የአማራው ልዩ ኃይልና ፋኖ ምዕራብ ትግራይን ወይንም ወልቃይት ራያን ለማለት ነው ለቆ እንዲወጣ የተጠየቁበት፣ በትግራይ የዘር ፍጅት ደረሰ ብለው የቡድኑን የሐሰት ፕሮፓጋንዳ ያሰራጩበት፣ የአማራውን ፍጅት ዓይን አውጥተው ለመሸፋፈን የተረባረቡበት አሳዛኝ የትናንት ድርጊታቸውን ዛሬም ቀጥለውበት ይገኛሉ። በወያኔና ብልጽግና በሉኝ በሚለው የኦሮሙማው መንጋ መካከል አልፎ አልፎ የሚከሰት ግጭት አለ ከተባለም በአንድ ቤተሰብ መካከል ሊኖር ከሚችለው የዘለለ አይደለም። በመሰረታዊ መርሆች ማለትም ጸረ ኢትዮጵያ፣ ጸረ አማራ መርሃ ግብራቸው አንድ ስለሚያደርጋቸው ላይ ላዩም በቃላት የሚቆራቆሱ ውስጥ ውስጡን በሀገር አንድነት ላይ ሴራን የሚጠነስሱም የአንድ ሳንቲም ሁለት መልክ ንግርታዊ ደዌ ናቸው። በመሆኑም ነው የኮሎኔሉ አገዛዝ በወልቃይት ላይ የውስጥ ለውስጥ የበጀት ማዕቀብን የጣለው። ይህንም የሚያደርግበት ምክንያት ባለቤት የሆነውን የወልቃይት ሕዝብ ራሱን የመከላከል አቅም ለማሳጣት፣ በኢኮኖሚ ለማዳከምና የመቀሌ ወሮበላ መልሶ እንዲይዝ ሁኔታዎችን ለማመቻቸት ነው። በዚህ ልንገረምበት የምንችል አይመስለኝም። ወያኔን ከሞት ለማዳን አልነበር እንዴ አማራው ላይ የጣሊያን ወራሪ ያላደረሰውን ፋሽስታዊ ወንጀል የተፈጸመውን አሸባሪ ኃይል ላለማስመታት ኮሎኔሉ ጦሩን ባለበት እንዲቆም ያዘዘው? ቀድሞስ ቢሆን እኛ ራሳችን መስማት የምንፈልገውን ብቻ መርጠን ስለምንሰማ ነው እንጂ የኮሎኔሉ አገዛዝ ጸረ አማራነቱን፣ ጸረ ኢትዮጵያዊነቱን በቀጥታም ሆነ በተዘዋዋሪ ነግሮናል። መናገር ብቻ ሳይሆን ይበልጥ በተግባር አሳይቶናል። የጠባብ ዘረኛው ኮሎኔል ዓላማ ፋኖን በማዳከም አማራውን በማዳከም ኢትዮጵያን በሚል ስሌት የሚያካሂድ በመሆኑ ዛሬ በፋኖ ላይ ከደቡብ የኦነጉ ብልጽግና ከሰሜን የመቀሌው ወሮበላም በቅንጅት የሚያካሂዱት ዘመቻ ምን ደረጃ ላይ እንደደረሰ የሚያሳየን ፋኖን ለመወንጀልና አማራውን ለመከፋፈል በታቀደ የጠባብ ዘረኞች ሴራም ሆነ የጥፋት ሰንሰለቱን የሚዘረጋው የዘረኛው ምርኩዝ በሆኑና ክልል በሚሉት ሀገር አፍራሽ የባንቱስታን መዋቅር የተሰገሰጉት ባንዳ የአማራ ሹሞች የደህንነት ክፍል ሙሉ ዕውቀት እንደሚሆን ለመገመት እነማን እንደሆኑና ታሪካቸውንም ስለምናውቅ መገመት አዳጋች አይሆንም። እንደሚታወቀው ይህ በኦሮሞማ ጠባብ ዘረኛ አገዛዝ በአማራው ላይ በይፋ የሚያካሂደው የዘር ፍጅት ምንጩ መጀመሪያ የዚህ ሁሉ ደባ አባት የሆነው ወያኔ ከቅማንት እስከ ሽናሻ የሞከረው ቅስቀሳም፣ ከቤንሻንጉል እስከ ሱዳን በዘረጋው የእልቂት ሰንሰለት አማራውን አዳክሞ ኢትዮጵያን መበተን የሚለውን የመለስን ወያኔያዊ ራዕይ ደቀ መዝሙሩ ኮሎኔል ተግባራዊ ሊያደርግ እንቅልፍ ማጣቱን ያሳያል። ሟቹ የባንዳ የልጅ ልጅ ኦሮሞውና አማራውን አንድ የሆኑ ቀን ወያኔ እንደሚያልቅለት በመጨረሻ እስትንፋሱ ማስጠንቀቁንም ልብ ይሏል። ውድ ፍኖተዎች፣ ከጥቂት ወራት በፊት በሺዎች የሚቆጠሩ የአማራው አካባቢ ወይንም የክልሉ መታወቂያ ተሰርቶላቸው ወደ ክልሉ እንዲገቡ የተደረጉ የደህንነት ሰራተኞች ሰሞኑን በተፈጠረው በሃይማኖት ሰበብ ህዝብን ከህዝብ ለማጋጨት የተጠነሰሰ ሴራ ሚናቸውን መገመት መቼም የሚከብድ መስሎ አይታየኝም። ፍኖቶችም ይህን ስታስጠነቅቁ መቆየታችሁ ይታወሳል። በጎንደር ይደርሳል ተብሎ ስታቀደውም አደጋ ስለ አገዛዙ መድረስ ይታወቃል። ሆኖም ባንክ ለሚዘርፉ ሰሞኑን ባንክ ይዘረፋል ብሎ የመናገር ያህል ነው። በመሆኑም አማራው በተለይ ደግሞ ፋኖና አጋር ሆነው የቆሙ ሁሉ ከሩቅ የመጣውን ጠላት ለመቋቋም የቅርቡን አራሙቻ ማጽዳት አንዱ አማራውን ከተደቀነበት የዘር ፍጅት አደጋ ራሱን ለመከላከል ከሚያደርገው ጦርነት ተለጥሎ የሚታይ አይመስለኝም። በመሆኑም ደኑን ተገን አድርጎ ከሚያካሂደው ራስን የመከላከል አሰላለፍ ባልተናነሰም በከተማዎች በስውር መደራጀትን አስፈላጊነትና ሰላዮችና ራሳቸውን የመሰለል ስልትን ማዳበር ግድ የሚል ይመስለኛል። የብአዴንን መረብ ደጀን አድርገው በአማራው ውስጥ ተሰማርተው ጉዳት ለማድረስ አድብተው ያሉ ያገዛዙን ቆሻሻዎች በስልት ተደራጅተው የሰሞኑን አይነት ሴራቸውን አስቀድሞ ማክሸፍና ብሎም ሰንሰለታቸውን መበጣጠስ ለእኔ ለማወራው የሚቀለኝን ያህል ቀላል ነው ባይባልም ለትግሉ አይነተኛ መሳሪያ መሆኑን ግን አምናለሁ። አገር ለማፍረስ ኮሎኔሉና በዙሪያው ያሰማራቸው አብዲሳዎችና በቤዎች በጎሳ ጥበት ተሳክረው እንዳበደ ውሻ ከኦሮሞ ነገድን ፕሮቴስታንት እምነት ውጪ የሆነውን ሁሉ እየለከፉ ናቸው። በታዳጊ ተማሪዎችና ትምህርት ቤቶችን በማስገደድ በማያውቁት ቋንቋም ወላጅም ሆነ ተማሪዎች በማያምኑበት የኦነግ መዝሙር ብሔራዊ መዝሙራቸው ነው ብለው እንዲዘምሩና የኢትዮጵያን ባንዲራ አስወርደው በቦታው የኦነግን የድርጅት አርማ እንዲሰቅሉ በማስገደድ ተሰማርተዋል። ወደ አዲስ አበባ ማዕከልም ባሉት ትምህርት ቤቶች ይህንኑ ዘረኛ ፋሽስታዊ መመሪያ በትምህርት ቤቶች ላይ ለመጫን ካድሬዎቻቸውን አሰማርተዋል። በተለምዶ የመንግስት መስሪያ ቤቶች በሚባሉ በንግድና በሌሎች የኢኮኖሚ ተቋማትም እንዲሁም ኢኮኖሚያዊ የዘር ጽዳቱን ተያይዘውታል። በበኩሌ እነዚህ በጎጥ የነሆለሉና የያዙትን ስልጣን በአግባቡ የመጠቀም ፍንጭ የሌላቸው የኦነግ ዘረኛ የአእምሮ ጠባብ ውጤቶች መዲናዋን ወደ ባሰ ብጥብጥና አደጋ ከማጋለጣቸው በፊት ህዝብ ቆርጦ ተነስቶ በስራ ማቆም፣ በሞት ከተማ አመጽና በተመረጡ ህዝብን በቀጥታ በማይጎዱ ያገዛዙ እምብርት ተቋሞች ለምሳሌ እንደ ኢትዮጵያ አየር መንገድ የመሳሰሉት ላይ ማዕቀብ በማድረግ መሰል የአመጽ መንገዶችን በመጠቀም ከወዲሁ ተቃውሞ መነሳት አለበት ባይ ነኝ። የወያኔና የኦነግ ዘረኞች ከአፍሪካ በሽታዎች ናቸው። በተባበረ ክንድ ታግለን አሁኑኑ እናስወግዳቸው በማለት ደብዳቤያቸውን ያደረሱን ግርማ ገመቹ ከናይሮቢ ኬንያ ናቸው።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ አድማጮች በሙሉ። ውድ አድማጮች ሆይ፣ ከሁሉ በፊት የእሁድና ሰኞ የሚከበረው የኢትዮጵያ ሙስሊም እምነት ተከታዮች እንኳን ለኢደል ፈጥር በዓል አደረሳችሁ እላለሁ። በማስከተልም ጩኸታችንን ሰሚ ካጣ እባካችሁ ስሙን፣ ኡኡን ትተን ለምን እርስ በርሳችን አንደማመጥም እያልኩ መልእክቴን እጀምራለሁ። ውድ አድማጮች ሆይ፣ ከእንግዲህ በኋላ መንግስት ነን ባዮቹ ከቀድሞቹ ዲያብሎሶች የባሱ ሰይጣኖች ሆነው ተገኙ እንጂ ለህዝብ ሮሮ መልስ ሰጪዎች ሳይሆኑ ይበልጥ ትዕግስትን አስጨራሾች፣ መላ አሳጪዎች ሆነው ተገኙ እንጂ መፍትሄ ፈጣሪ ሆነው አልተገኙም። ብዙዎቹ አንዴ እንደሚፈሯቸው ለኛ ብሔር ያልሆነች ኢትዮጵያ ትውደም የሚሉ ሆነው ተገኝተዋል። ታዲያ ስልጣን መያዝ እንዲህ ከሆነና ተማሩ የተባሉትም ተሰብስበው ታጥቦ ጭቃ ከሆኑ ድሮ ያልተማሩ አባቶችን ገዳዮች አድርገን የተማረ ሰው ይግደለን የምንል ሁሉ ዛሬ እንደ ገዳይ የቆጠርናቸው አባቶች በኖሩና ይቅርታ በጠየቅናቸው ያሰኛል። ታዲያ አሁን ላይ ሆነንና ያለፈውን የአሁኑን ታሪክ ስንመለከት ሰማይ መሬት ያህል ልዩነት ባለው ግምት ሆኖ የተማረ ሰው ዜጎችን ከማስመረር በላይ ከርሳምና ሆዳም ሆኖ ጸረ ህዝብና ጸረ አንድነት በጎን እየደገፈ እንመራሃለን ደግፍን የሚሉትን ህዝብ ጩኸትና እሮሮ ለማሰማት ደንታም የማይሰጠው መንግስት ሲሆን፣ ለጉዳዩ እውነትነት ሩቅ ሳንሄድ ሰው ተገደለ ተብሎ በራሱ ሚዲያ የተወራውን ወሬ ሳይቀር ወላሂ ጆሮዬን ድፈኑልኝ አልሰማሁም የሚል መሪ ከመሆኑም በላይ ገዳይን ሲጣራ ግን የሱ እጅ የሌለበት ድሮም ብትሆን ከሱ እውቅና ውጪ በስውር ታርደው አይታወቅም የሚሉ ብዙ ወገኖች ናቸው።
እሱ ግን ስራው ሌላ ነው። የያዘውን ስልጣን ለነገ ብለው ያልሰራ ሰው ለሁለተኛ ምርጫ አገር እየተተራመሰና ብጥብጡ ከመጤፍ አለመቁጠሩን የሚያሳየን ነገር ጊዜው በዛፍ ተከላ ላይ ማተኮሩ ሲሆን፣ ታዲያ ይህ ሁሉ ድራማ የሚሰራው ብልጽግና ኢህአዴግ ከሚባለው የወያኖች እጅ ስራ በሆነው ለመተካት እንጂ ለኢትዮጵያ ሕዝብና ለኢትዮጵያ ብለው እንዳልሆነ ብልጽግና ከተፈጠረ በኋላ እየተባባሱ ያሉ ሁኔታዎች በቂ ምስክር ናቸው። በተለይ በአሁኑ ላይ ወደ ኋላና ወደፊት ስንቃኝ ምን ተደርገው ነበር፣ አሁንስ ምን እየሆነ ነው ብለን ስናስብ ነገሩ ተሻለን ትተን ወደ ትብስ አግቢ ሙሽራ አጃቢ በመሆን የጨነቀ ሁሉ እርጉዝ ያገባል ሆነና የአጀሬን አስተዳደር እንደ ድንጉጥ መሪ መስሏቸው የፌዴራል መንግስት ይድረስልን የሚል ጩኸት ራሱ ከንቱ ይመስለኛል። አሁን እየመራ ያለው የአብይ መንግስት የኢትዮጵያ መንግስት ነኝ ለአፉ ይበል እንጂ በልቡ እንደሆነና በድብቅ ከነማን ጋር እንደሚዶልት በስውርም ሆነ በግልጽ እየታየ ያለ ጉዳይ ስለሆነ ወደንም ጠላንም ይህ መንግስት ከሌላው ኢትዮጵያዊ ይልቅ ለወያኔዎች ባለው እምነት የተነሳ እርዳታ ኮሪዶር ይክፈትልን እያሉ እሪ ለሚሉ ውሸት ውሾች ታሪክን ተከትለው እንደ አገር መሪ ወልቃይት የአማራ እንጂ የትግራይ ሆኖ አያውቅም ብለው አስረግጦ መናገር ሲገባው ብሔር በሚባለው በሽታ ተለክፎ ይሆናል እንጂ ወልቃይት የትግራይ ሆኖም እንደማያውቅ ግልጽ ነው። በግልጽ መናገር የነበረበት ጉዳይ ሆኖ ሳለ የሚነግራቸው ሰው ካለ ሰው ስላጣ እነሱ እንኳን ወልቃይት ቀርቶ የኦሮሞ መሬት የትግራይ መሬት ነው ከማለት የሚቆጠቡ አይመስለኝም። አስተዳደሩ እንኳን እንዲህ አይነት እርምጃ ሊወስድ ቀርቶ ነገ ምናልባት መከላከያውን ከወልቃይት አስወጥቶ ያሸነፈ ይውሰድ ከማለት እንደማይቆጠብ ከሁኔታው እየታየ ነው። ታዲያ በዚህ አቋሙ የተነሳ አሁንም በታሪኩ መሰረት ወልቃይት የአማራ መሬት ነው ብለው የሚናገር ሰው አይደለምና እንግዲህ አማራ ለመብትህ፣ ለአገርህ፣ ለክብርና ለታሪክ ስትል እንቅልፍ የሚባል ነገር ለአይናችሁ ዞር አይበልም። ወያኔ የኦሮሞ ጠባቦችን በሚስጥር ጎጃም ወደ ኦሮሞ፣ ጎንደር ወደ ትግራይ ሆኖ አማራን አጥፍቶ ሊገዙ ወስነዋልና አሁኑኑ ንቁ። መቼስ ይህን ከሰሙ ደግሞ ውሸት ነው ሊያጥላሉ ነው ማለታቸው አይቀርምና ተነቃብን ብለው ካሉም እነሱ ለጥፋቱ እንቅልፍ ማጣታቸውን ከቀጠሉ የአንድነት ኃይሎችም እንቅልፍ አለመተኛታቸው ይደገፋል። ይህንን ተንኮላቸውን ማወቅ ራሱ እኛም ነቅተናል፣ ጉድጓድ ምሰናል ይሆናል። እንግዲህ የጥፋትና የልማት ፍጥጫ እንዲህ ከሆነና አገር አጥፊዎች ከነክፋታቸው ከፍ ብለው ከቁጥጥር በላይ ከሆኑ ታዲያ ኢትዮጵያዊ ነኝ የምትል ሁሉ ኢትዮጵያዊ ደግነትን ለጊዜው ተወት አድርገን አገርን እናድን ብለህ ከተነሳ ጭራቅም መሆን ካለብህ ሁን ሆነህ እነዚህ አውሬዎችን አብረን ታግለን አገራችንን ለማዳን መጨረሻ የሆነውን የህይወት ዋጋም ቢሆን ከፍለን አገራችንን አንድነት መጠበቅ ይጠበቅብናል። እንዲህ አይነት ቁርጥ ያለ ውሳኔ ካልወሰንን የውስጥም ሆነ የውጭ ኃይሎች በትዝብትና በአንድነታችን ላይ ወሳኝ ሆነው ይኖራሉ። እነዚህ ላይ አንድ ነገር ማስታወስ ይገባናል። ይህም መሪ ይመጣል፣ መሪ ይሄዳል። ነገር ግን አንዴ ሀገራችንና ነጻነታችን ከእጃችን ከሾለከች መልሰን ለማግኘት የሚኖረን እድል እንደ ድሮ ቀላል ላይሆን ይችላልና ትግሉን ጠንክረን እንቀጥልበት። የፌዴራል መንግስት ይድረስልን እሪታ ከንቱ መሆኑን ተገንዝበን ለአንድነት ኃይሎች እንዲጠናከሩ ማንኛውንም ድጋፍ ማድረግ ይገባል እንጂ እንዲሁ እየሰማ አልሰማሁም የሚል አሿፊ መንግስትን በመማጸን የምናገኘው መልስ እንደተለመደው ከአንገት በላይ ብቻ ሊሆን ይችላል። እንግዲህ ይህንን ከተረዳን አንድነት ኃይል ነውና እግዚአብሔርም ኃይል አልተለየንምና ወገኖቼ እንበርታ። አሁን እንደምንሰማው ወሬ ከሆነ ይህ ባለ ሁለቱ እግር ሰይጣን ወያኔ ከነጫጭ ሰይጣኖች በሚያገኘው ድጋፍ እስካሁን ላደረጉት ይጸጸታሉ ተብሎ ሲጠበቅ፣ እነሱ ግን ህዝብን ለእርሻ ማዘጋጀት ትተው ለክረምት ጦርነት ሰርግና ምላሽ ላይ ናቸው። ያ ዲቃላ አፈቀላጤ ወልቃይትን ለመያዝ ሲኦልም ቢሆን እንገባለን ባላቸው መሰረት ሲኦል ፍለጋ ሩቅ አይሄዱም። ካላረፉ ከእንግዲህ ወዲህ የነሱ ሲኦል የአማራና የአፋር ክልል ይሆናል። የክፋትና የጥፋት ዋጋ የሚከፍሉት ከዋናው ሲኦል ሳይሆን እዚሁ በቅርብ ይሆናል። እነሱ ጀግና ሆነው ሌላው ፈሪና ደካማ ሆኖ ሽሩር የሚላቸው ከእንግዲህ በኢትዮጵያ ምድር ላይ ማንም አይኖርም። በሌላ በኩልም እያየን ያለው ነገር ከውጭ እስከ አገር ቤት ያሉ ደጋፊዎቻቸው በሙሉ ከህዝባዊ ተቋማት፣ ከኢትዮጵያ ህዝባዊ ተቋማት፣ ከቤተክርስቲያን፣ ከመስጊድ ራሳቸውን አግለው የራሳቸውን መንገድ ይዘዋል። ምን ነው ለምን ብትላቸው ህዝቡ በድለናል፣ እንዴት ቀና ብለን ማየት እንዲቀና ብለን ማየት አንችልም ማለት ሲገባቸው በግልባጩ እኛ ስንራብ ስንከበብና ስንገደል አይዞን ያላለን ህዝብ ጋር መኖር አንችልም ነው መልሳቸው። እነዚህ የጲላጦስ በሽታ የተጠናወታቸው ከሃዲያን በክህደታቸው ከኢትዮጵያ ህዝብ አእምሮ ጓዛቸውን ጠቅልለው ወጥተው ለሳማንታ ፓወር ስንዴ ራሳቸውን አዘጋጅተው ጉብ ብለዋል። ሌላውም ዜጋ የስንዴ ተስፋን ለማድረግ የክረምቱን ጦርነት ለመጀመር ሸብረብ እያሉ ናቸው ሲሉ ይህን መልእክት ያደረሱልን አቶ ማሲንቆ ጉልማ ከቶሮንቶ ካናዳ ናቸው።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።